ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዳንኤል ታደሰ እባላለሁ። በገቢዎች ሚኒስቴር የምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ታክስ ከፋዮች ትምህርትና መረጃ አቅርቦት የስራ ሂደት አስተባባሪ ነኝ። ዛሬ ዓለም አቀፍ ግብር ወይም international tax ምንድን ነው በሚለው ላይ መረጃዎችን እንለዋወጣለን። አብራችሁን ቆዩ። በመጀመሪያ ደረጃ ዓለም አቀፍ ግብር ማለት ምን ማለት ነው ብለን ስንነሳ፣ ዓለም አቀፍ ግብር ማለት በከፋይ ተቀንሶ ወይም ተቀናሽ ተደርጎ የሚያዝ ግብርን፣ ያው withholding tax ን የምንለውን ጨምሮ በዓለም አቀፍ መንግስታት ወይም ደግሞ በዓለም አቀፍ አካባቢያዊ መንግስታት የሚጣልን ወይም ተግባራዊ የሚደረግን የታክስ ምጣኔን የሚመለከት ሲሆን፣ ከታክስ ጋር ተያይዞ የሚመጡ ወለድን፣ ተጨማሪ ታክስን፣ ቅጣትን የማይጨምር እንደሆነ በገቢ ግብር አዋጃችን ላይ ተቀምጧል። እንግዲህ በኢትዮጵያ በታክስ አስተዳደር አዋጃችን መሰረት ማንኛውም ገቢ ያገኘ ግለሰብም ሆነ ድርጅት ግብር መክፈል እንዳለበት ተደንግጓል። ይህ ማለት ድርጅት ከሆነ በግብር ዘመኑ ካገኘው አጠቃላይ ገቢው ላይ 30% ግብር መክፈል አለበት። ግለሰብ ነጋዴ ከሆነ ደግሞ በሰንጠረዥ ሐመሩ ሐ እንዲሁ ከ7201 ብር በላይ ገቢ የሚያገኝ ከሆነ ባገኘው አማካይ ገቢ ላይ ከ10% እስከ 35% ድረስ ግብር ይከፍላል ማለት ነው። በዚሁ መሰረት እነኚህ ድርጅቶች ወይም ግለሰብ ነጋዴዎች በዓለም አቀፍ ወይም ከኢትዮጵያ ውጭ ገቢ የሚያገኙ ከሆነ ባገኙት ልክ በዚሁ በሰንጠረዥ ሐመሩ ሐ መሰረት ግብር የሚከፍሉ ይሆናል ማለት ነው። ይህ የዓለም አቀፍ ግብር መሰረት የሚያደርገው ከዓለም አቀፍ ገቢ ወይም ከውጭ ሀገር የተገኘ ገቢ የተጣራ ገቢን መሰረት አድርጎ ነው። ዓለም አቀፍ የተጣራ የውጭ ሀገር ገቢ ማለት ስንመለከት ድርጅቶች በግብር ዘመኑ አጠቃላይ ያገኙት የውጭ ሀገር ገቢ ላይ በገቢ ግብር አዋጁ በተቀናሽነት የተፈቀዱ ወጪዎች ከተቀነሱ በኋላ የሚገኘው የመጨረሻ ገቢ የተጣራ የውጭ ሀገር ገቢ ብለን እንወስደዋለን። የግብር መሰረቱም የሚሆነው እሱ ነው ማለት ነው። ከዚህ ጋር ተያይዞ ድርጅቶች በዓለም አቀፍ አገራቶች ላይ አገልግሎቶችን በሚያቀርቡበት ወይም እቃ ሽያጮችን በሚፈጽሙበት ጊዜ በዓለም አቀፍ አገራቶቹ በታክስ መስሪያ ቤቶቹ ግብር እንዲከፍሉ ሊጠየቁ ይችላሉ። እዚህ የተለያዩ አገራቶች ላይ ግብር ከፍለው እኛም ሀገር ወይም ኢትዮጵያ ሲመለሱ ግብር የሚጠየቁ ከሆነ በአንድ አገልግሎት ሁለት ታክስ ወይም ይሄ double taxation የምንለው ተፈጻሚ እንዳይሆንባቸው በታክስ አስተዳደር አዋጃችን ላይ ወይም እንዲሁም ደግሞ በገቢ ግብር አዋጃችን ላይ የውጭ ሀገር የታክስ ማካካሻ ስርዓት ተብሎ እንዲያካክሱ ተፈቅዶላቸዋል ማለት ነው። እንግዲህ ግብር ከፋዮች አገልግሎቶችን ወይም አቅርቦቶችን ውጭ ሀገራቶች ላይ በሚያቀርቡበት ሰዓት ውል ከፈረሙበት ወይም ደግሞ አገልግሎት ማቅረብ ከጀመሩበት የመጀመሪያ ቀን ጀምሮ ባሉት 30 ቀናቶች ውስጥ ለባለስልጣን መስሪያ ቤቱ ማሳወቅ እንዳለባቸው በታክስ አስተዳደር አዋጃችን አንቀጽ 64 ላይ የተገለጸ ይሆናል ማለት ነው። ከዚሁ ጋር ተያይዞ ግብር ከፋዮች እንደዚህ አይነት የታክስ ማካካሻ በሚጠይቁበት ሰዓት በመጀመሪያ ሁለት መስፈርቶችን ማሟላት ይጠበቅባቸዋል። አንደኛው የውጭ ሀገር ገቢው በተገኘበት የግብር ዓመት ወይም የግብር ዘመን ጀምሮ ባሉት ሁለት ተከታታይ የግብር ዘመናቶች ወይም በተለየ ሁኔታ ባለስልጣን መስሪያ ቤቱ በሚሰጠው ተጨማሪ ጊዜ ውስጥ ከውጭ ሀገር ከተገኘው የተጣራ ገቢ ላይ መክፈል የሚጠበቅባቸውን ታክስ መክፈል ይጠበቅባቸዋል። ይህ የመጀመሪያው መስፈርት ነው። ሁለተኛ፣ በውጭ አገር ላይ ላቀረቡት አገልግሎት የከፈሉት ታክስ ወይም ግብር ማስረጃ የሚሆን ደረሰኝ በውጭው አገር የታክስ ባለስልጣን የተረጋገጠ ደረሰኝ ማቅረብ ይጠበቅባቸዋል። እነዚህን ሁለት መስፈርቶች አሟልተው የታክስ ማካካሻ መጠየቅ ይችላሉ ማለት ነው። ይህን የታክስ ማካካሻ በሚጠይቁበት ሰዓት ተመላሽ ሊደረግላቸው የሚችለው የገንዘብ መጠን ስንመለከት፣ አንደኛ ከዓለም አቀፍ ወይም በውጭ ሀገር የከፈሉት የገቢ ግብር ወይም ደግሞ በውጭ ሀገር ከተገኘው የገንዘብ መጠን ላይ በኢትዮጵያ በሰንጠረዥ ሐመሩ ሐ መሰረት ሊከፈል ከሚገባው የታክስ መጠን ከሁለቱ ባነሰው ልክ ነው ሊካካስላቸው የሚችለው። ይህ ማለት ከኢትዮጵያ ውስጥ ባለው የሰንጠረዥ ሐመሩ ሐ rate መሰረት 2 ሚሊዮን ወይም 2 ሚሊዮን እስከ 3 ሚሊዮን የሚከፍሉ ቢሆን ውጭ ዓለም ላይ 4 ሚሊዮን ከፍለው ከሆነ ሊካካስላቸው የሚችለው 3 ሚሊዮን ነው ማለት ነው። እዛ የከፈልኩት 4 ሚሊዮን ስለሆነ 4 ሚሊዮኑ ይካካስልኝ ብሎ ሙሉ ለሙሉ መጠየቅ አይቻልም። ከሁለቱ ባነሰው ካስላቸው እንደሚችል የተቀመጠ ስለሆነ ማለት ነው። ሌላው በእነኚህ ግብር ከፋዮች በግብር ዓመቱ የሚከፍሉትን የታክስ መጠን በሚያሰሉበት ሰዓት ሌሎች የታክስ ማካካሻ ስርዓቶችን ተግባራዊ ከማድረጋቸው በፊት በውጭ ሀገር የከፈሉት የውጭ ሀገር ታክስ ወይም ግብር የመጀመሪያ ደረጃ መስጠት አለባቸው። ከሁሉም ቅድሚያ የማካካሻ ስርዓቱን ተግባራዊ ማድረግ ያለባቸው ከውጭ ሀገር የከፈሉትን የግብር መጠን መሆን አለበት ማለት ነው። ያው በታክስ ስርዓታችን ውስጥ የተለያዩ የታክስ ማካካሻ ስርዓቶች አሉ። የተጨማሪ እሴት ታክስ ሊሆን ይችላል፣ የ TOT ሊሆን ይችላል። እነዚህ ጋር የከፈሏቸውን ክፍያዎች በማካካሻነት ሊጠይቁ ይችላሉ። ነገር ግን ከሁሉም ቅድሚያ ተግባራዊ ማድረግ ያለባቸው ከውጭ ሀገር የተገኘው ወይም በውጭ ሀገር የተከፈለው ግብር እንደሆነ የገቢ ግብር አዋጃችን ይደነግጋል። ከዛ ውጪ ግብር ከፋዮች አገልግሎቶችን ወይም አቅርቦቶችን በውጭ ሀገር ላይ በሚያቀርቡበት ሰዓት ኪሳራ ሊያጋጥማቸው ይችላል። ኪሳራ በሚያጋጥማቸው ጊዜ ድርጅቶች በገቢ ግብር አዋጃችን መሰረት የገጠማቸውን ኪሳራ ሊያካክሱበት የሚችሉበትን ስርዓት ፈቅዶላቸዋል። ነገር ግን መጀመሪያ ግብር ከፋዮች የውጭ ሀገር የንግድ ስራ ኪሳራ ገጠማቸው የምንለው በግብር ዓመቱ አጠቃላይ ገቢውን ለማግኘት ያወጡት ወጪ ከአጠቃላይ በግብር ዓመቱ ካገኙት አጠቃላይ የውጭ ሀገር ገቢ በልጦ የተገኘ ከሆነ ኪሳራ ገጠማቸው ልንል እንችላለን። ይህ ኪሳራ በዚሁ በበጀት ዓመቱ ላይ ሊካካስም የሚችለው ከውጭ ሀገር ካገኙት የገንዘብ መጠን ላይ ብቻ ነው። ይህ ማለት ኢትዮጵያ ውስጥ ነዋሪ የሆነ ድርጅት ኢትዮጵያ ውስጥም ስራዎችን ይሰራል፣ የተለያዩ ገቢዎችን ሊያገኝ ይችላል። እንዲሁም ከውጭ ሀገር ገቢ ሊያገኝ ይችላል። በዚህ ጊዜ ውጭ ሀገር ላይ ለገጠመው ኪሳራ አገር ውስጥ ካፈራሁት ትርፍ ላይ ይካካስልኝ ብሎ መጠየቅም አይቻልም ማለት ነው። በዛው በውጭ ሀገር ካገኘው ገቢ ላይ ብቻ ነው ሊካካስለት የሚችለው ማለት ነው። ሌላው ከዚሁ ጋር ይሄ የገጠማቸው ኪሳራ በበጀት ዓመቱ ወይም በግብር ዘመኑ ተካክሶ የማያልቅ ከሆነ አጠቃላይ የቀረው የኪሳራ መጠን እስከ ተካክሶ እስከሚያልቅ እስከ 5 ዓመት ድረስ ማሸጋገር ይፈቀድላቸዋል። ነገር ግን ከዛው ከውጭ ሀገር የሚገኝ ገቢ ላይ ለተከታታይ 2 ዓመት ኪሳራ ቢገጥመውና ከ5 ዓመት በላይ የሚሸጋገር ከሆነ የገቢ ግብር ደንባችን ተመሳሳይ ኪሳራዎችን ከ5 ዓመት በላይ እንዲያሻግሩ አይፈቅድላቸውም ማለት ነው። ተመልካቾቻችን፣ ዛሬ በዓለም አቀፍ ገቢ ወይም international tax ምንድን ነው የሚሉ ተያያዥ መረጃዎችን የተለዋወጥነው። አብራችሁን ስለቆያችሁ እናመሰግናለን። በሌላ ጊዜ በሌላ ፕሮግራም እንገናኛለን።
ደስ እያለኝ ነው፣ ለራሴ ነው፣ ለአገር ክብር ግብር።